ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። እሱ ምንድነው? በባለፈው አሳይቻችሁ ነበር puff pastry በባለፈው በ cheese እንዴት እንደሚዘጋጅ እና በሳንዱች ማዘጋጃው በ toaster አላ ይባላል፣ በሱ ነበር ያሳየኋችሁ። ዛሬ ደግሞ በ chicken በ دجاج ማለት ነው። በ دجاج ያው ብዙ ስሞች አሉት። በእንግሊዝኛው دجاج፣ በእንግሊዝኛው chicken፣ በአረብኛው دجاج፣ በአማርኛችን ደግሞ ዶሮ ስጋ በሱ እንዴት እናዘጋጃለን የሚለውን አሳያችኋለሁ። ያው የዶሮ ስጋን በፈለጋችሁት ለምሳሌ በ breast ኡም እንደገና ደግሞ አሁን ይሄ የተፈጨው ማለት ነው። የተፈጨው የዶሮ ስጋ ተድበልብሎ ያው ተድበልብሎ የተሰራ ነው ይሄ ማለት ነው። ይሄኛው ደግሞ እንትን ነው breast ኡ ነው። Breast ኡ በቅመም እንትን ብሎ ተጠብሶ ነው ይሄኛው ማለት ነው። ያው ብዙ አንሰራም ትንሽ ነው። ዛሬ እንዳጋጣሚ ከመወዳ ጓደኛ ቤት ነኝ እና ከማዳም ኩሽን አይደለም ከመወዳ ጓደኛ ቤት ነው እና ለ taste እንስራ ብለን ነው ማለት ነው። ለ taste እንስራ እንሞክረው ብለን ነው በዶሮ ስጋ። በዛውም እግር መንገዴ ለእናንተም ላሳያችሁ ብዬ ነው። ተከታተሉ ልጆችዬ። በመጀመሪያ ይሄንን እንፈታለን። ያው እንደምታዩት ግን በመጀመሪያ የምጠይቃችሁ ነገር በቅንነት ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ በቅንነት ቤተሰብ ይሁኑ። ኑ አብረን እንስራ እንለወጥ እላለሁ። የዛሬው መልእክት ይሄ ነው። ይኸው እንደምታዩት ይሄኛው ከበረዶ ቤት አውጥታ ስላቆየችው ትንሽ እንትን ብሏል፣ ተያይዟል ማለት ነው። ግን ከበረዶ ቤት ወዲያው ብዙ እንትን ባይል ጥሩ ነው። ከበረዶ ቤት ለግማሽ ሰዓት ውጭ ከቆየ በቂ ነው። እሷ ግን ጠዋት ነው ያወጣችው። ቀን ላይ ነበር እንሰራለን ብለን የነበር ነው የነበረው፣ ግን በፈለግነው ሰዓት አላገኘንም። ጊዜ ስለሄደበት ተያይዟል ትንሽ፣ ግን ችግር የለውም። ያው ቀስ አድርገን በሂደት እንሰራዋለን። እንግዲህ እስኪ እዩኝ ማለት ነው። እንደዚህ እንጠቀልለዋለን። ትንሽ እንደነገርኳችሁ ውጭ አቆይታው ተያይዟል። ከበረዶ ቤት አውጥተን ለግማሽ ሰዓት ብቻ በረዶ እስኪፈስ ከቆየ ነው በራሱ ጊዜ ነው የሚፍታታው። አሁን ግን አላወቀችም እሷ ትንሽ ተያይዟል ማለት ነው። እና ውዶችዬ በቅንነት like፣ subscribe ለ like አሰስቱ። እስኪ በ like like ግጩ፣ ለ like አሰስቱ፣ አያስከፍል። እዚህ ጋር ቅንነት ብቻ ነው የሚፈለገው እና ባሰስቱ ጥሩ ነው ውዶችዬ። እንደዚህ ደግሞ የመስራት ፍላጎት ያለውን ሰው ብታበረታቱ ምንም አይጎዳም። ሁሉም እኮ ከእናቱ ሆድ ተምሮ አይደለም የሚወጣው ቁም ነገር። ግን እውነቴን ነው የምላችሁ ሁሉም ከእናቱ famous የሆኑት ራሱ እንደኛ ጀምረው ነው ማለት ነው። ግን በዚያን YouTuber ባልበዛበት ወቅት አሁን እኮ ከእናቱ ሆድ ሁሉ የወጣው YouTuber ነው። ለዛ መሰለኝ እንጂ famous የሆኑት ራሱ እንደኛ በ10 በ20 30 በ40 በ50 subscribe ጀምረው በእንደዚህ አይነት ተመልካች ጀምረው ነው አሁን famous ነው የዶላር ባለቤት የሆኑት። ስለዚህ እንተባበርኛው በእኛ እላችኋለሁ። በዚሁ አጋጣሚ ደግሞ Already አሁን ጠቅልለን ጨርሰናል ማለት ነው። ያው በተለያዩ ነገሮች የኤሌክትሪክ እቃዎች መስራት ትችላላችሁ። በ oven air fresh የሚባለው ይሄ ነው እንግዲህ እንደምታዩት በባለፈው ያሳየኋችሁ በ toast ውስጥ በሚሰራበት በአላ ነው ሳንዱች በምንሰራበት ብያችኋለሁ። አሁን air fresh የሚባለው ይሄ ነው ማለት ነው። እናንተ ግን ባላችሁት ሁሉ ስትፈልጉ በመጥበሻ መስራት ትችላላችሁ። ትንሽ ጋዙን ቀነስ አድርጋችሁ በመጥበሻ ሰው ባለው ነው የሚያጌጠው ማለት ነው። ግድ ቤት አሁን ኤሌክትሪክ የሌላችሁ ሰዎች ማለት ነው ባላችሁ መስራት ትችላላችሁ። እንድናደርገዋለን። ያው እንደነገርኳችሁ ከማዳም kitchen ከተሟላው ከደላችሁ አይደለም ከጓደኛዬ ቤት ነው። የምወዳት የማከብራት ፓኪስታን ጓደኛዬ እንደ ትልቅ እህቴ ሳጠፋ መክራ ሲከፋኝ አባብላኝ ምናምን ነገር እና በጣም ነው የምወዳት የማከብራት። በዚሁ አጋጣሚ ፍቅሬን ልግለጽላት። ያው ግን ያው ቋንቋዬን ስለማታውቅ ምን እንደምል አታውቅም። አሁን ምን እያወራሁ እንደሆነ አታውቅም። ግን እናንተ አንዳንዴ ያለ አይደለም እንዴት ነው የጓደኛ ፍቅር ስሜት የምትገልጹት? እንደዛ ነው የምገልጻት። በጣም ነው የምወዳት የማከብራት ከምላችሁ በላይ ማለት ነው። አሁን already ጠቅልለን ጨርሰን air fresh ውስጥ አስገብተናል። አሁን እንትኑ ጋር አስገብተን ኤሌክትሪኩን አሁን እንደምታዩት አሁን ጨርሰናል። አሁን ለ10 minute፣ እኔ ለ10 minute ደቂቃ ነው የማደርገው። 10 minute፣ በ10 ደቂቃ ውስጥ በስሎ ይጨርሶ ያወጣልና ማለት ነው። ተከታተሉ። ያው እንደምታዩት ትንሽ እንትን ብየዋለሁ ማለት ነው። እንትን ብሏል፣ መገለባበጥ አለበት። እኔ በባለፈውም በዛ ባላው ስሰራ አሳይቻችኋለሁ። በአንድ ጎን ብቻ እንትን እንዳይ ያው እንደምታዩት መገልበጥ አለብን ማለት ነው። ትንሽ በአንድ በጎን በኩል ደህና ሆኖ ያልበሰለውን እንትን እንላለን፣ እሳት ያላገኘውን ማለት ነው። ገልብጠን እሳት እንዳገኘው እናደርጋለን መልሰን። እንዴት እንደሚጥም እውነቴን ነው የምላችሁ፣ ሰርታችሁ ሞክሩት። እንዴት እንደሚጥም እንደ ብስኩት ታውቃላችሁ፣ ብስኩት ነው ነገሩ። ብዙ ጊዜ cookies የምትሰሩ ልጆች ካወቃችሁ እንደ cookies በቃ ጣዕሙ ብስኩት አለ አይደለ? Digestive ብስኩት ተፈጭቶ ምናምን ነገር እሱ cookies የሚሰራው እንደዚህ አይነት cookies። በሀገራችን ደግሞ እንትን በእኛ ሀገራችን ደግሞ በዱቄት ነው የምናዘጋጀው። በአረቦቹ ግን ብዙ ጊዜ cookies የምንሰራው፣ እኔ ለራሴ cookies የምንሰራው በ digestive ብስኩት ነው እና ልክ እንደ digestive ብስኩት ነው ጣዕሙ በጣም ቆንጆ ነው እና ያልሰራችሁ ሰርታችሁ ሞክሩት። ቀላል ነው በጣም፣ አሰራሩም ቀላል ነው። ጊዜ ቆጣቢ ነው። ብዙ ጊዜ አይጨርስባችሁም። እንግዲህ ያው እንደምታውቁት በእጃችን ምናምን የምንለው እኔና ጓደኛዬ ስለሆነ ነው እንጂ ከማዳም ኩሽና በር ቢሆን ኖሮ በእጄ በታምር አልሰራም ማለት ነው። እዚህ ጋር ግን relax ተዝናንተን ነው መስራት የምንፈልገው። ተዝናንተን ነው መስራት የምንፈልገው። ለዛ ነው አሁን ያው ገልብጬ ጨርሻለሁ ሁሉንም ማለት ነው። ቀይ እንዲሆንልኝ እንደዚህኛው ትንሽ ቡኒ አይነት መልክ እንዳመጣ ነው የምፈልገው። ተከታተሉኝ። አሁንም በድጋሚ ብዙ ደቂቃ ይጨርስ። አሁን 5 ደቂቃ ይበቃኛል። በአንድ ጎኑ ብቻ ስለሆነ 5 ደቂቃ በቂ ነው። ይሄው ውዶችዬ የገለበጥነው ጎኑን በስሎ አንድ አይነት መልክ ይዞ ተስተካክሏል። አሁን ያው እንደነገርኳችሁ ከጓደኛዬ ጋር relax ማንም ጨቅጫቂ አይደለም፣ relax ሆነን ነው የምንሰራው ማለት ነው። መብታችን ነው በእጃችን ብንነካው በእግራችን ብንነካው። ስለዚህ ያው በስሎ አልቋል እንደምታዩት። ይኸው ሀር ሀር ትኩስ ነው፣ እጅ አቃጥለን። ያው ግን የሴት ልጅ ልማዱ ነው ትኩስ ነገር መጨበጥ። ምን ይመስላችኋል? ጨርሰናል። በፈለጋችሁት ነገር ቁርስ፣ መቅሰስ ከሻይ ጋር ወይም ከጁስ ጋር ከወተት ጋር ከፈለጋችሁ ነገር መጠቀም ትችላላችሁ ማለት ነው። ማሟያ ግን ብዙ ጊዜ ለቁርስና መቅሰስ ከሻይ ጋር ቢሆን ይመረጣል። እና ይሄን ይመስላል። እንደምትወዱት ተስፋ አለኝ። ያልሰራችሁ ሰርታችሁ ሞክሩ። በጣም ቆንጆ ነው። በባለፈው ያው በ cheese ነው ያሳየኋችሁ። በ cheese በሳንዱች መስሪያው በ toaster ነው ያሳየኋችሁ። ይሄ ደግሞ በ air fresh የሚባለው አያችሁት። በጣም ቆንጆ ነው። በዚህ መስራት ትችላላችሁ። ከዛ ቀጥ አልፎ ደግሞ በ oven መስራትም ትችላላችሁ ማለት ነው። የዛሬው ቆይታችን በዚሁ ይጠናቀቃል። በሌላ ቪዲዮ እስክመለስ ድረስ ቻው ብያለሁ ውዶች፣ እየወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በክርስቶስ ፍቅር ብዝት ትርፍ ይበልኝ። እኔ ጋር ያለ ሰላም እናንተም ጋር ይብዛልኝ። ያው ግን እንዳትረሱኝ፣ like መግጨታችሁን እንዳትረሱኝ። ያው ጀማሪ ናት ብላችሁ አትናቁኛ፣ ጀማሪዎቹን አትናቁን። ምን ታውቃላችሁ ነገ የት እንደምንደርስ፣ ከ famous ኦቹ ልናልፍ እንችላለን። ስለዚህ ሁሉም ከእናቱ ሆድ ተምሮ አይወጣም። ለ like አሰስቱ ውዶችዬ፣ like፣ share፣ subscribe በማድረግ ኑ አብረን እንደግ፣ ኑ አብረን እንለወጥ እላለሁ። Bye።